ብዙ አበሻ ወንዶች፣ በዚህ አጋጣሚ ይህን ነገር ልበል፣ ለሴት ልጅ take care ስታረጋት በእነሱ አይን ለአንተ weakness ይመስላቸዋል። ይሄ ደካማ ነው፣ አይደለም።
That's player, bro.
You know what I mean?
Yeah.
Take care እያረካት የምትፈልገውን ነገር እያሳያት ነው። ግን እነሱ የሚያስበው ይኸውልህ፣ እነሱ እኮ ስማ፣ typical የሀገር mentality፣ back home mentality፣ ብሎኬት ደጋፊ ትላቸዋለህ።
ብሎኬት ተደጋፊ።
ተሳድቦ ሴት ልጅ የሚያገኝ ይመስላል። አታገኝም።
ለእናታቸው ደግሞ respectful ናቸው። የሚገርም ነገር።
እኔ እንደዛ ሆነው ለሚያገኙ ሴትም እንደዛ treat ቢያደርጉ እኔ I'm gonna be the biggest fan። አንድ ሴትን ሲጀነጅኑ ተሳድበው ነው የሚጀነጅኑ። Okay፣ ልታገኛት ትችላለህ።
ፎከት።
በአንተ ቢጤ የሆነች ሴት ታገኛለህ። ከዛ በኋላ ደግሞ ሴት ልጅ እኮ ስማ ትሰማሃለች። ከተወሰነ ጊዜ በኋላ ምግብ ምናምን date ወስደሃት take care ማታረጋ ከሆነ አትሰማህም። አትሰማህም። ምን አባቷ ነው የፈለገ ታንቀህ ትሞታለህ። አትሰማህም። ጀግንነት ይመስላችኋል። ወደዛ ስመለስ ለብዙ ሀበሻ ወንዶች take care ሴት ማድረግ በቃ እንደ ትልቅ ሽካም ነው የሚያዩት።
Why?
ምን አባ በቃ ላይ because አንዳንዴም ሀበሻ ወንዶች ሴት ልጅ ይንቃሉ። በጣም በንቀት የሚያዩበትም you know what I mean? You know what I'm talking about, right? ይንቃሉ። ምን አባቷ እሷ ፎከት no bro, like ከፈለካትና ያንተ ማድረግ ከፈለግ take care አድርጋት።
ለዛ ነው ሴት ማይቀርብ reason ሁሌ አበሻ ስማ፣ አሁን ወንዶች ስሙ፣ ሴቶች ማይቀርቧችሁ group አላችሁ። Group of men አሉ። አሁን high five የሚደራረጉ እኛን እየተናደድሽ የምታያለ አዳሚ ስማ፣ ደንቆሮ ስማ ስማ፣ የምሬን ነው ግን የምልህ አምስት ሆናችሁ መሀላችሁ ላይ ለምንድን ነው እኛ group ሴት ማይቀርበን ብለህ አስብበት። Because most of time ሴት ልጅን ብታንቋሽሽ take care እንደማታረጋት ያውቃሉ። እኔ አልከፍልም ለሴት፣ እቺ ሆነች እቺ bitch ነች እያልክ ስለምትለፈልፍ ነው እንጂ take care ማድረግ ሴትን በጣም player ነገር ነው። እነዚህ by the way ባይገርምህ let me tell you the sad reality ይኸውልህ እና
It's a privilege, bro, ሰላም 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 ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ታሜ ነኝ። ተመልሰን መጥተናል በአዲስ ቪዲዮ።
ሚኪ ነኝ ቃል በቃል ፓድካስት። ያው እንደለመድነው ከመጀመራችን በፊት like እያደረጋችሁት ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ $2000 ለአራት ሰው ተከፋፍሎ አምስት 500 ዶላር ይደርሳችኋል ማለት ነው። Almost there ደርሰናል። 300 ሰው ነው የቀረን። 300ውንም አያጠራጥርም by next week ይመታል ማለት ነው።
ገባ ትላለህ።
እሱ ደግሞ ከዛ ቀጥሎ ደግሞ ቲክቶክ ላይ 98 ሺህ ነን። 100,000 ልንገባ 2,000 ሰው ነው የቀረን። እሷንም በ next week እንመታታለን። ሌላ $200 giveaway ከዛም አለን፣ እንዳትረሱ ማለት ነው። ከመጀመሪያችን በፊት እንዳልኩት like ካላረጋችሁ እስካሁን like አርጓት። መልሼ መላልሼ የምንነግራችኋለን። Subscribe ም እያረጋችሁ subscription ኣችን እያደገ ነው። ያው ስናድግ እንደምንሰጣችሁ እንትን እንላለን ማለት ነው።
አዎ፣ by the way ደግሞ ይሄ 10,000 ላይ ቆምም 20,000 ስንገባ 30 40 እያለን ሁሌ በቃ like ያለ ነገር ነው።
አዎ፣ I think every 10,000 ወይንም 10 በኋላ 50,000 ላይ እንሰጣለን።
Giveaway ቆም ማለት ነው።
50,000 ላይ ደግሞ 100,000 እንሰጣለን።
There you go.
Price ኡም እየጨመረ ይመጣል። እዚህ ላይ የሚቆም እንዳይመስላችሁ የሚቀጥል ነገር ነው ማለት ነው።
በጣም አሪፍ።
What's going on ታሚ? ዛሬ እንዴት ነው? Back to back ቪዲዮ ሰርተናል።
ዛሬ back to back ቪዲዮ የሰራን ነው። ያው ከ time አንጻር ነው። Okay፣ አሪፍ ነገር ደስ Productive ስንሆን እንደዚህ ደስ ይለኝ ነው።
በሳምንት ያው አራት
Like ለእናንተም ፈታ የሚያደርግ ቪዲዮ ነው። ቁም ነገር ለኛ ቪዲዮ ነው የምንሰራው በነገራችን ላይ። So በሳምንት አራት ለእናንተ ቃል ኪዳን እንደገባ ነው ማለት ነው። አራት አራት ቪዲዮ ነው የምንለቀው መቼም ቢሆን ማለት ነው። ይሄ የማይቋረጥ ነገር ነው በነገራችን ላይ። So አራት አራት ቪዲዮ በሳምንት ሁሌ እንለቃለን። So that being said የዛሬ ደግሞ topic ይዘን የመጣ ነው ገንዘብን በተመለከተ ማን ነው መስራት ያለበት፣ ሚስት ወይንም ባል ወይንም አንደኛ ሴት ልጅ ወይንም ወንድ ልጅ?
አዎ፣ like ምሁድ ማን ይሰራል more ማለት ነው።
በዛ በቃ የሚያነጣጠር ነው። ማን ማን ቢሰራ ጥሩ ነው፣ እሷ ዝቅተኛ ብትሰራ አሪፍ ነው፣ እሱ more እየሰራ፣ እሷ ከፍተኛ ከሰራች ጥሩ ነው፣ እሱ ዝቅ እየሰራ፣ በዚህ የሚያነጣጠር topic ይዘን የመጣ ነው እና እንወያይበታለን ማለት ነው። So ሚኪ ጀምረውና እስቲ ከዛ በኋላ ያለኝን አስተያየት እሰጣለሁ።
እኔ መጀመሪያ ማለት የምፈልገው እኔ personally ብትጠይቀኝ I think ወንድ ልጅ ሁሌ ከሴት ልጅ more ገንዘብ መስራት አለብህ። እንደዛ ስል ሴቶች ኧረ እባክህ እኛ አስተምረን እንደዚህ ከያዝን በኋላ መብቴ ነው እንደዛ ብትሉ ማለት ወንድ ልጅ ሚስትህ ከአንተ በላይ ገንዘብ ከሰራች አንተ ራስን ደግሞ skill አዳብረ አሻሽለ ከእሷ በላይ ገንዘብ መስራት አለብህ።
መብቴ ነው።
ሁሌ competition መሆን አለበት። ከሚስት ጋር competition ስለ ደግሞ ፉክክር ማለት አይደለም፣ team work ናት።
Healthy competition እኮ አለ።
Healthy competition። አንድ አይነት jersey ነው ያደረጋችሁት። እሷ 10 ቁጥር ከቀማች በኳስ ነው አበሻ የሚገባው፣ ደንቆሮ በኳስ ነው የሚገባው። በኳስ ላስረዳ።
ደንቃራ።
ደንቆሮ። 10 ቁጥር ካረገች እሷ 10 ቁጥሩን ለመቀማት አንተ ራስን ማሻሻል አለብህ።
አሁን ለመቀማት ደግሞ አንተስ okay እሷ 10ሩን ከወሰደችው ዘጠኙን ልበስና አድራው ሜዳው ላይ።
አዎ፣ ማለት ማድራት ያለብህ skill መልመድ አለብህ።
Skill ኡ adapt አድርገህ።
ገባህ አይደለ? ሁሌ አበሻ አረጀው፣ እኔ እኮ በቃኝ እንደው ምናምን፣ ካሁን በኋላማ በስተርጅና ምንም skill ለመማር አትፍራ። ዝም ብለህ ተማርና ላሽ በልና ከዛ በኋላ ከእሷ በላይ የበለጠ ስራ ፈልግ። አንድ ቦታ ተዘፍዝፈ አንድ office 15 ዓመት ትሰራና office ኤ ቢሮዬ በኬክ ነው የሚሸኙ። ኬክ ምን ያባ ያደርግልሃል? ስኳር ነው የሚይዘ። እሱን በልተህ ደግሞ ገባህ?
ስኳር ጨምሮ level 5 ገብቶል።
አዎ፣ የለም።
በዊልቸር ነው የሚያስወጣው።
በዊልቸር ደረጃ ላይ ልኳል። That's it። ስለዚህ እኔ የምለው ሁሌ ወንድ ሴት ልጅ ከሰራች አሪፍ ነው። ለትንሽ ጊዜ ስትሰራ አሪፍ ነው። አሪፍ እንደውም inspire ታርግ። Damn እንደዚህ ሰራያለሽ እንዴ ትልና እኔም ማዳበር አለብኝ ካለ ትምህርት ቤት መመለስ ካለብህ ተመለስ። ተመለስና ተማርና አንድ አመትም 2 አመትም እሷ ትስራ፣ ችግር የለም። ከዛ በኋላ ራስን ማሳደግ አለብህ በየአመቱ። እኔ ሁሌ እላለሁ ከአመት አመት the same መሆን የለብህም። ወንድ ሆነ ሰው ሆነ፣ not even ወንድም ሴትም ሰው ሆነ every year change ማድረግ አለብህ። የሆነ position ላይ ከሆንክ አንድ year፣ next year better position ላይ መሆን አለብህ። የሚቀጥለው አመት better position መሆን አለብህ። የሚቀጥለው አመት ከወደክ it's okay። ከወደክ ደግሞ ራስን ለሚያነቃቃ ከፍ ማለት አለብህ። Life እንደዚህ zigzag ነው፣ ችግር የለውም። ግን the same position ላይ እንዲህ ከምትሄድ እንዲህ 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 እያልክ ከፍ እያልክ ብትመጣ ይሻልሃል ለማለት ነው።
Absolutely.
ገባህ አይደለ?
በጣም።
Zigzag ን እየመታ ግን የሆነ ቦታ ላይ ትራስ እና የሆነ ትራስ ዝም ብለህ ቂጥን እያከክ ሶፋ ላይ በቃ አንድ ስራ አለኝ እያልክ ዝም ብለህ የምትፎክት ከሆነ ሚስት ተምራ ጥላ ከሄደች፣ ብዙ አበሻ ሴቶች ይማራሉ፣ ተምረው አሪፍ ቦታ ነው የሚደርሱት። አንተ ግን አንድ በቃ በአንድ ስራ ፎከት ሆነ እዛ ቁጭ ብተብቀር እንዳልኩት ደንቆሮ ሆነ ትቀራለህ።
እከክ ብላለች።
ደንቁረ ትቀራለህ። ሲደብራት አንተ ከአንተ በላይ ገንዘብ ስትሰራ የሆነ ቦታ ላይ ሲደብራት ይሄ ሰውዬ እኔ እኮ ከሱ በላይ ገንዘብ እየሰራው ነው ብላ ላሽ ትባላለህ። ሌላ ወንድ ያምራታል። ሌላ ወንድ ደግሞ የሚያምራቸው እንደ ከሷ እኩል የሚሰራ ደግሞ ትፈልግና ኦ ይሄኛው cute ነው ማለት ይጀምራሉ። ስለዚህ ራስን ከፍ አድርግ።
Yeah, እኔም እስማማለሁ በሱ። ሌላ ደግሞ ምን ማለት እንደፈለግ ታውቃለህ? Yeah, ወንድ ልጅ ገንዘብ ሲኖር በጣም swag ነው። Like, ይመቻል። It's a nice thing, bro. Like, you know what I mean? Like, አንዴ አንዴ like ገንዘብ ኖሮ ወጣ ስትል spend ስታረግ ሴቶች ላይ ምናምን፣ like ሚስት ከሆነች ቤተሰብ ላይ ከሆነ በቃ like it's a flex ለኛ። እሱ ሆኖ እንዳለ ደግሞ እሷም ምትሰራ ከሆነና አሪፍ ጥሩ income ካላት አሪፍ ነገር ነው። ግን ደግሞ እንደዛም ሆናችሁ ሁለታችሁም ፉክክር ውስጥ ከምትገቡ ሁለታችሁም የምታድጉበት መንገድ በፈጥሮ አሪፍ ነገር ነው። እኔ that's my opinion. ሁለታችሁም አሪፍ ገቢ ካላችሁ ቁጭ ብላችሁ ተነጋገሩበት። የሁለታችሁንም income የበለጠ double፣ triple፣ quadruple የሚያደርገውን መንገድ መፈለግ አለባችሁ። እኔ እንደዛ ነው ማሰበው። ገብቷል? Because እንደዛ ካላረክ like ለእኔ that's next level stuff. ሁለታችሁም ከምትፎካከሩ እኔ እኮ ይችን ሰርቻለሁ አንቺ ምን አባሽ ታም I don't know. እኔ I don't believe in that.
Yeah, እኔም እስማማለሁ በአንተ like
የሆነ like የሆነ time ላይ አብራችሁ join አድርጋችሁ የግል ነገር የራሳችሁን የግል ነገር እያደረጋችሁ ደግሞ at same time ደግሞ common ነገር መፈለግ አለባችሁ። ሁለታችሁን ሌላ stream of income የሚያገኝላችሁ common ነገር እሱ ካለ man አትቸገሩም። እኔ በዛ ምን አለ ገባ አይደለ? So እኔ I don't believe like oh አንቺማ በቃ ይቅርብሽ ተይው ምሰሪውን ስረሽ እኔ አስተዳድርሻለሁ አይሰራም። እሱ ድሮ ቀርቷል። ወደድክ
ይሄ የፎከት ወሬ አታወራ፣ ምንም አታመጣም በአንድ ስራ።
ጠላህም፣ በአንድ ስራ በቃ አንቺ ተይው ምናምን እኔ አስተዳድርሻለሁ አይሰራም። በቃ አንደኛ ዓለም ነው የምንኖረው። Since ገባ አይደለ? ሴቶችም equal right ስላላቸው የመማርና ገንዘብ የማግኘት እድል ስለሚያገኙ ምንም ማድረግ የለም።
Also you have to understand የሆነ ነገር ብለሃል። Like አሁን ብዙዎቹ በጣም ሀብታም ወንድ date የሚያደርጉ፣ I'm talking about millionaires, multi millionaires date የሚያደርጉ ለ chick ኦቻቸው ራሱ አያሰሯቸውም፣ ግን ቢዝነስ ይከፍቱላቸዋል። That's ራሱ ስራ ነው። ዝም ብለህ አስጎልተህ ቤት ውስጥ በርበሬ በርበሬ TikTok ደግሞ ተጀምሮላል።
ታዲያ በድብርት ትሞላለች።
አሁን TikTok ላይ ሲጠባበሱልህ ነው የሚውሉት። ገባህ?
I mean እኮ ቢዝነስ እኮ ሲከፍቱላቸው ማሰብ ያለብህ አንድ ሴት እኮ ዝም ብለህ ቤቱ ዘፍዝፋት የት ነው የምትውለው? ጊዜ የምታሳልፈው TikTok ላይ፣ Instagram ላይ።
TikTok
እንደዛም ስታደርግ አንተ ሳታውቅ እሷ ሌላውን ትፈልግላለች። ምንድን ነው? I mean ቤት ውስጥ ተሰብስቤ ምን አደርጋለሁ? ገብቷል። ሌላ ደግሞ አንድ ደግሞ bro, life is crazy። አንድ ሌላ ሀብታም አንተ ለእሷ guarantee ያላረከውን ነገር offer ያደርጋታል።
በቃ that's it.
ገብቷል። አንተ ሰላም አገር ነው ብለህ ቤት ከፍተህ ስትገባ ባዶ ቤት የለችም እሷ። ላሽ ነው አሰማም bro፣ ጥላ ነው የምትሄደው።
አሰማም። አሰማም።
ገባህ አይደለ?
ቤቱን መነቃቅራለ ነው የምትሄደው። ይኸውልህ ይሄ እንደውም አሪፍ ነገር ብለሃል ታሚ። አሁን ድሃ ነው እኔ ለ chick እንዲህ አላረግም ምናምን የሚል የድሃ ወሬ አታውራ። አንተ ካላረከው አዎ፣ ደንቆሮ ብሏል።
የቆሼ ቆንቦሬ ወሬ ነው።
ስማ የሌላ እኔ እንዲህ አላረግም ለሴት እንዲህ አላረግም ለሴት እንዲህ አላረግም የምትል don't worry፣ ሌላ የሚያረግላት አለ። ነፍ ወንድ አለ። አልከፍልም እኔ ራት ሚል አለ። እኛ እኛ እንከፍልልሃለን ለሚስት ከፈለግ።
ምንም አይልም።
ገባህ አይደል? እኔ እንደዚህ በር አልከፍትም የሚከፍት ወንድ አለ። እኔ እንደዚህ አላረግላትም። Yes እንዴ የድሃ ወሬ ነው። ድሃ mentality የፓኬትም አይደለም ይሄ። ከኪስ አልፈ ጭንቅላት ድሃ ሆናል፣ ቦርኮ ሆናል ጭንቅላት። That's why.
ብዙ አበሻ ወንዶች በዚህ አጋጣሚ ይህን ነገር ልበል፣ ለሴት ልጅ take care ስታረጋት እነሱ በእነሱ አይን ለአንተ weakness ይመስላቸው። ይሄ ደካማው ነው አይደለም።
That's player, bro.
You know what I mean?
Yeah.
Take care እያረካት የምትፈልገውን ነገር እያሳያት ነው። ግን እነሱ የሚያስበው ይኸውልህ፣ እነሱ እኮ ስማ typical የሀገር mentality back mentality ብሎኬት ደጋፊ ትላቸዋለህ።
ብሎኬት ተደጋፊ።
ተሳድቦ ሴት ልጅ የሚያገኝ ይመስላል። አታገኝም።
ለእናታቸው ደግሞ respectful ናቸው። የሚገርም ነገር።
እኔ እንደዛ ሆነው ለሚያገኙ ሴትም እንደዛ treat ቢያደርጉ እኔ I'm gonna be the biggest fan። አንድ ሴትን ሲጀነጅኑ ተሳድበው ነው የሚጀነጅኑት። Okay፣ ልታገኛት ትችላለህ።
ፎከት።
በአንተ ቢጤ የሆነች ሴት ታገኛለህ። ከዛ በኋላ ደግሞ ሴት ልጅ እኮ ስማ ትሰማሃለች። ከተወሰነ ጊዜ በኋላ ምግብ ምናምን date ወስደሃት take care ማታረጋት ከሆነ አትሰማም፣ አትሰማም። ምን አባቷ ነው የፈለገ ታንቀህ ትሞታለህ፣ አትሰማም። ጀግንነት ይመስላችኋል። ወደዛ ስመለስ ለብዙ ሀበሻ ወንዶች take care ሴት ማድረግ በቃ እንደ ትልቅ ሽካም ነው የሚያዩት።
Why?
ምን አባ በቃ ላይ because አንዳንዴም ሀበሻ ወንዶች ሴት ልጅ ይንቃሉ። በጣም በንቀት የሚያዩበትም you know what I mean? You know what I'm talking about, right? ይንቃሉ። ምን አባቷ እሷ ፎከት no bro, like ከፈለካትና የአንተ ማድረግ ከፈለግ take care አድርጋት።
ለዛ ነው ሴት ማይቀርብ reason ሁሌ አበሻ ስማ፣ አሁን ወንዶች ስሙ፣ ሴቶች ማይቀርቧችሁ group አላችሁ። Group of men አሉ አሁን high five የሚደራረጉ እኛን እየተናደድሽ የምታያለ አዳሚ ስማ፣ ደንቆሮ ስማ ስማ፣ የምሬን ነው ግን የምልህ አምስት ሆናችሁ መሀላችሁ ላይ ለምንድን ነው እኛ group ሴት ማይቀርበን ብለህ አስብበት። Because most of time ሴት ልጅን ብታንቋሽሽ take care እንደማታረጋት ያውቃሉ። እኔ አልከፍልም ለሴት እቺ ሆነች እቺ bitch ነች እያልክ ስለምትለፈልፍ ነው እንጂ take care ማድረግ ሴትን በጣም player ነገር ነው። እነዚህ by the way ባይገርምህ let me tell you the sad reality.
It's a privilege, bro,
ይኸውልህ እናታቸውን በጣም ይወዳሉ አይደል? እናታቸውንም take care አያደርጉም በገንዘብ። ሰው ምን ትለዋለህ ይሄን?
I hope they do.
በአፍ ብቻ ወድሻለሁ እናቴ ወድሻለሁ እናቴ እኮ ፍቅር አይደለም።
በተግባር ማታሳይ ከሆነ ዝም ብለህ I mean it's cool.
No, እኔ እንደዛ አይሰራም።
ቆይ, አንድ ነገር ልበል ግን I mean አንዳንዴ like ዝም ብለህ emotionally ፍቅር ማሳየትም ትልቅ ነገር ነው ለኔ።
No, እንደዛ አይሰራም። አይደለም።
No, I mean ቆይ ስማኝ፣ let me hear me out አንዴ።
Love is action, bro.
I mean እናት አንዳንዴ ብዙ ነገር ከአንተ የሚጠብቁ አይጠብቁም። ዝም ብለህ ሄደህ ስምሃት እናቴ እወድሻለሁ ካልካት ለእነሱ ትልቅ ነገር ነው።
ገባኝ።
እንደዛ ካደረጉ አሪፍ ነገር ነው። ግን ደግሞ ሌላኛው ደግሞ ትልቁ ነገር ደግሞ ያለችበትን የእናትን condition ስረዳ life
You think እነዚህ እንደዚህ ቦርኮች ይረዳሉ? ሌላ አይረዳም።
እኮ እሱ ነው የምልህ እኮ አይደል? እኔ ሁለቱም መንገድ እያየሁት ነው። ግን ደግሞ ለአንዳንድ እናቶች እንደዛ ስትላቸው ትልቅ ነገር ነው። በቃ like just enough.
ግን ይኸውልህ ቤተሰብ ምን መሰለህ፣ ረዳሃቸው አልረዳሃቸው አፍ አውጥቶ አይነግሩም። በውስጥ disappointed ይሆናል። ግን ብዙ ወንድ እንደምለው ሴት ልጅ take care አላረገ ምናምን ብሎ ለእናትህ እንኳን መርዳት ያልቻልክ ለምንድነው ለሌላ ሴት መጀመሪያ የምትረዳው? ስለዚህ እንደዚህ አይነት የበሰበሰም ሰው አለ። ገባ አይደል? እንደዚህ ብስብስ mentality ካለ መጀመሪያ ገንዘብ አሟላ። ሰው ልጅ ገንዘብ ሲያሟላ ነው ማሰብ የሚጀምረው። Especially ወንድ ልጅ ገንዘብ ካልተሟላ እንዳልኩ ትደባደባለህ፣ ሰክረህ ማልቀስ ነው ስራ። እናትን take care ማድረግ አትችልም። እናት አፍራብሃለች።
ልክ ገንዘብ እየሰራ ስትመጣ ማሰብ ትጀምራለህ። Oh damn, okay, date ም ስትሄድ ደህና ቦታ ሴት መውሰድ ትጀምራለህ። እናትህንም ማሰብ ትጀምራለህ። እናትና አባቶችህን ማሰብ ትጀምራለህ። ለራስህ እንኳን ልብስ፣ ደህና ልብስ መልበስ ትጀምራለህ። ብዙ ሰው ለራሱ እንኳን ራሱን ለራስህ yourself ለራስህ ሰውነት ደህና ልብስ ለማልበስ ውድ ነው ብለህ ትንቀጠቀጣለህ። ምን አይነት ወሬ ነው አሁን? ለራስህ ለሌላ መች ስንት ዓመት ነው የምትኖረው? ለስንት ዓመት ለሚኖረው እንደዚህ አይነት ሲሆን
ግን ለመጠጥና ጫት ግን አንደኛ spend የሚያደርጉት እነሱ ናቸው።
ራስን damage ለማድረግ ግን ራስ self destruct ለማድረግ ጫት በለው፣ ሲጋራ በለው፣ ሺሻ በለው፣ መጠጥ በለው፣ drugs በለው፣ ለራስህ ውስጥን ግን ለመጉዳት ማታረገው ጉድ የለም። ግን የሆነ ቲሸርት አይተህ 300 ብር ካለ ወባ ይዛል።
እሱም ነው።
ገባ አይደል? 300 ብር ግን ጓደኞች ዝም ብለህ ሰባት ወንድ ሆነ high five ለመባባል ትከፍላለህ። ባር
300 ብር እኮ ካሰብከው ሌላ ሀገር ሄደህ ደርሰህ መጠመጣበታለህ።
እሱም አለ።
ሚስትን ይዘህ ማለት ነው። 300 300 ከፈላችሁ ኃይለኛ round trip ይሆናችኋል።
Thank you.
ሌላ ሀገር ራስህን ፈውሰህ በአዲስ መንፈስ የምትመለስበት እድል ይፈጥርልሃል።
Thank you.
ግን እናደርገዋለን አበሻ ስንባል most of us አናደርገውም።
Thank you. ኧረ የለም። አናረገውም።
ለወሬና አንተ እንዳልከው እኮ ነው፣ ለቆሼ ቆንበሬ ወሬ ግን
ደንቆሮ ለመሆን።
ለእንደዚህ አይነት ነገር ግን አንደኛ ነን። Period. ግን ስማ፣ እኔ ቆይ አንድ ነገር ልበል። ሴት ልጅ girlfriend ከሆነች like why don't you spend on her? Like what's the big deal? ምንድን ነው ችግሩ?
በቃ የሆነ like እንደ they think it's like የሆነ በቃ እጃቸው የተቆረጠ ይመስላቸዋል አበሻ ወንዶች።
Date ካረካት እኮ ለተወሰነ ጊዜ 2-3 ዓመት date ካረካት ወደፊት ነው የምታስበው። እቺ ልጅ ጸባይ አሪፍ ነው ገብቷል፣ መልኳም አሪፍ ከሆነ መልኳም አሪፍ ነው ብለህ ካሰብካት፣ የወደፊት የልጆቼ እናት ነው ብለህ ካሰብካት ለምን take care ማታረጋት?
እሱን እኮ
እኔ I always say this, bro, like የሀበሻ ወንዶች የሴት ልጅ ላይ ያላቸው አመለካከት በጣም negative ነው።
በጣም በጣም።
Bro, okay፣ ይሄ አጋጥሞ አቅም እውነት ላውራ፣ አገር ቤት ስንሄድ እኔ እናንተ ብዙ ጊዜ ሄደናል። We went there. ሶስት ጊዜ አራት ጊዜ ሄደናል። Last time እንደሚሆነው 2019 ነው። ሰፈር አጋጣሚ የሆነ ነገር ሱቅ ሄደን የገዛን እንዴት ነው ሰው ያናግሩት? ሴት ልጅ ሲያናግሩ በስድብ በንቀት።
ናቺ ምናምን።
ግን እነሱም I guess ሴቶቹም ይወዱታል። ግን ደግሞ at same
No, የሚወዱት is because they're the product of their environment.
Absolutely.
It's a
እሱ ነው፣ ልክ ነው እኮ። አዎ፣ እንደዛ ሆኖ because መሰለህ ሌላም option የላቸውም። ሴት ልጅም አንዳንዴ በቃ like ፍቅር ትፈልጋለች እና ትወሰወሳለች እና ብላ they give in. I understand that። ግን ደግሞ እንደዛ እስከ መቼ ነው treat የምታደርጋት? ገባ አይደል?
Exactly.
ሴቶቹም አንዳንዴ መንቃት አለባችሁ። ገባ? የሆነ time ላይ እንደዛ ብሎ አንቺን ገብቷል ነፋስ ለቆ whatever የፈለገውን ነገር ያደርግ አይደለ? ግን ለአንቺ ምንም valuable ነገር provide ካላደረገልሽ ምንነቱ ነው ወንድነቱ እሱ?
እሱ እኮ ነው ችግሩ። ያንን mentality ያን Mentality ይዞ ይመጡና እዚህ አሜሪካ ሀገር ነፍ እከክ ወንድ ይመጣና እዚህ ለሰባት ተደርድረው እች እኮ እንደዚህ ነች፣ እች እኮ ሸሌ ነች፣ እች እኮ ለእንትና ሰጥታው ነበረ፣ ምን አባ ገባ፣ ምን ለአንተ አልተሰጠ፣ ምን አገባ፣ ገባ አይደለ?
You see what I'm saying?
እንደዛ መጥተው በስድብ በመጎተት ምናምን player ይመስላችኋል። No፣ መጀመሪያ ይኸውልህ ሰው ራሱ የሚጠላ፣ እኔ self hate ነው ምለው። ራስን ምጠላ ከሆነ ዝም ብለህ hate ነገር ታወራለህ ማለት ራስ ላይ መተማመኛ የለም። ሴት እንኳን አናገር ሲባል ብዙ አበሻ ወንድ ይርበተበታል። ጉልበት ድድድድድድ ይላል። Communication skill የለህማ፣ ኬት አባት አመጠዋል? ገባ አይደል? On top of that ደግሞ የገንዘብ issue ካለብህ እንኳን ሴት ልታናግር ያው የለህም።
እሱ ደግሞ ሲደረበ
መጀመሪያ ሴት ለማናገር የማታስብ ይሄ date ምናምን በባዶ ቂጥም የለም። እና እሱ ላይ ደግሞ skill ደግሞ ሌላ ሄደ ለማናገር ሄደ ማይባል ነገር ሄደ ዘባርቀ እምቢ ስትባል ኦ እባክህ ላሽ አለችኝ ሽዛው።
መጨረሻው ታውቀዋለህ። ተሳድበ እሷ ደግሞ እኮ ችግሩ እኮ በስድብ እንኳን ቢሸኛኙ አሪፍ ነገር ነው። አንዳንዴ they go extreme because look, ያየነው ነገር እኮ ነው። በሀገር ቤት ደረጃ ካሰብከው የሆነ time ላይ አንድ ወንድ በጣም ፎንቃ ገብቶለት ደብዳቤ ይልካል። ደብዳቤ የሚካለ in person ቤቷ ይላል፣ ያንኳኳል። ሲከለከል ደግሞ ወደ አዎ፣ አንደኛ እሱ ነው ራሱ በረኪና ጠጥቶ ያላንቺ ፍቅር እኮ ያላንቺ ፍቅር በረኪና ጠጥቼ ራሴን እሰዋለሁ ጅላንፎ።
በረኪና። ያ ምንድን ነው?
ነቃ ምን አባ ነው የምታደርገው?
ምንድን ነው?
አንደኛ እንደዛ ብለህ ራስንም danger ውስጥ ትከታለህ፣ ለቤተሰቦች ዕዳ ትሆናለህ። ሁለተኛ ደግሞ የእሷንም ቤተሰብ ታስቸግራለህ። እሷ በር አንኳኩቶ እምቢ ስትለው እንደዛ ካላረገ በረኪና አልጠጣም ካለ ደግሞ at same time ደግሞ ታውቃለህ እሷን ሲያገኛት አላስፈላጊ dangerous ነገር ያደርጋል።
አሲድ።
አዎ።
ወይ ይተኩሳታል።
እሷ ላይ እሷ ላይ በቃ ይደበድባታል ወይም ገባ አይደለ? በቃ ማይሆን ነገር ነው የሚያደርጉት። እና always serious bro, like ሴት ልጅን ማናገር እኔ ትልቅ ችሎታ ነው። አንተ ተረጋግተህ የምታናገራት ከሆነ። By the way ሌላ ነገር ደግሞ ትልቁ ነገር
እኔ by the way no መባል ይመቸኛል።
Rejection እንልመድ።
እኔ ይመቸኛል።
ምድረ ዱቄት ሀበሻ አንድ ሴት ልጅ እምቢ ካለች Walk away.
እምቢ ነው። That's it.
ስማ፣ 8 ቢሊየን ሴት አለ እዚህ ምድር ላይ፣ I mean population አለ።
No, ከ5 ቢሊዮን።
ከዛ 8 ቢሊየን አምስቱ ሴት ናቸው።
አምስቱ
ለአንተ ተገጥሞልሃል እኮ፣ ድስት ግጣሙን አያጣም። አለችልህ፣ የትም አትሄድም። ለአንተ ያለችው የትም አትሄድም። እሷን ፈልጋት። ስለዚህ እምቢ ካለች ዋጥ አድርገህ፣ I know rejection ይከብዳል።
እኔ ይመቸኛል።
እኔ
No መስማት አሪፍ ነው። እኔ አንዳንዴ እምቢ ሲሉኝ እንደውም damn, okay I gotta try harder ያስብላል።
የአራዳ ልጅ ከሆንክ እሱ ነው የምልህ እኮ። አንተ ነቄ ከሆንክ ታውቀዋለህ። የአራዳ ልጅ ከሆንክ ግን አንዳንድ ደግሞ አሉ፣ ፋራዎች አሉ እንደዚህ አይነት ነገር የማያስቡ። Bro, it's okay, just walk away። ለአንተ የምትሆን chick ታገኛለህ። በቃ that's it። ምንም ከዚህ ውጭ ላይ ምንም ምለው ነገር የለም። Just walk። የእሱ አንተም ራስህ መጀመሪያ danger ውስጥ አትክተት፣ የእሷንም life danger አትክተት። እምቢ ካለች እምቢ ነው፣ አለቀ። That's it.
አንዳንድ በቃ አላ ግግም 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 የሚል እኮ አለ። እኔ እኮ አንዳንዴ እኮ even እንኳን እንትን ራሱ like እንደዚህ event ምናምን ካለ hotel room እየመጣ የሚያንኳኳል። ተኝተሻል፣ ተኝተሻል፣ ምን ልታረጊ ነው ምናምን እያለ ምን አባ ነው የምታረገው? Like ራስ ማዋረድ። አንዳንዴ እኮ ሴት ካልፈለገው እኮ በቃ አልፈለገም ነው። ዋጥ አርግና walk away።
Level አለው እኮ፣ ደረጃ አለው። አሁን ለምሳሌ አንዳንዴ like የምትፈልጋት ሴት ከሆነች በጣም ከተመቸች በ style push ማድረግ ትችላለህ። እሷንም danger ሳይከት አንተንም danger ሳይከት፣ ገባህ አይደል? You have to be diplomatic. ዲፕሎማሲ ከሌለው ዝም ብለህ አንተ እየሄድክ እሷ በወጣች ቁጥር ከቤቷ የምጨቀጭቃት የምታባራት ከሆነ come on.
በጣም። አይ by the way we got a little sidetracked፣ ሌላ topic ገባን።
ነገር ነው።
ግን going back to dating wise ማለት ነው። በ dating wise or በገንዘብ አሰራር date እያረክ ተጋብተ በጋብቻ ላይ ገንዘብ wise I think ምለው personally ወንዶች ሁሌ try to do better፣ ሁሌ ሁሌ ቤት especially ሚስት ከሆነች ራስን ለማሻሻል ሞክር። አንተ ነህ፣ you're the man of the house ሁሌ። Since you're the man of the house, leadership ኡ አንተ ላይ ነው ያለው። እሷ more ገንዘብ ካንተ ከሰራች leadership ኡ እሷ ጋር ይሆናል። የሴት leadership በ emotional leadership ነው። ገባህ አይደል? አንዳንዴ she might be ወሯ ይሆናል እና በዛ ጊዜ የሆነ emotional leadership ሰጥ ነው። እውነቴን ነው። የሆነ ነገር ከደበርካት የሆነ ነገር ካለች አንተ ግን leadership ካለብህ አንተ ምራ ቤትህን። ቤትህን መምራት ወንድ ነው ያለበት። ስለዚህ እሷ ገንዘብ ከሰራች it's okay። አንዳንዴ ሴት ልጅን እኮ አንተ እየሰራ እሷ ታስተምራታለህ አይደል? ተምራ ተምራ ከአንተ በላይ ገንዘብ ከሰራች ደግሞ አንተም ደግሞ go back ተማርና የሆነ skill ለምደ ደግሞ አድገ ከእሷ በላይ ደግሞ ስራ። ከዛ እንደዛ እያላችሁ እያደጋችሁ እያደጋችሁ ገንዘባችሁን invest ታደረጉና ገንዘብ ደግሞ እኔ የኔ ነው ይሄ የኔ ነው አትባባሉ። ይሄንን እንደዚህ እናርገው ምናምን እያልክ አውራና invest ማድረግ ጀምሩ። አበሻ ዝም ብሎ ገንዘብ መያዝ ገንዘቡን ይዘው የትም አጠቅም። ቤት ለመግዛት ምናምን የሆነ እዳ ለመግባት ነው አበሻ ሁሌ ገንዘብ የሚሰራው። አበሻ ሁሌ ገንዘብ የሚሰራው እዳ ለመግባት ነው። መኪና አረጀብሽ፣ አዲስ ልግዛ፣ boom እዳ። ቤት እንግዛ፣ ማይችሉትን እዳ፣ boom፣ ገባ አይደለ? ስለዚህ ራስ የሚያሳድግ ነገር ይሁና ከዛ በኋላ እንትን በሉ። ግን ሴት ለትንሽ ጊዜ ብትሰራ እኔ ችግር የለውም ነው ምለው። ግን ወንድ አንተ ከእሷ በላይ ከሰራ ለ forever መስራት የለብህም። Like ከእሷ ዝቅ ብለህ ማለት ነው። Because leadership lose ታደርጋለህ።
Absolutely የመስሶስ ማለት አንዳንድ rare case ም አለ። አንዳንድ ሀብታም ሴቶች አበሻም ሊሆኑ ይችላሉ። አጋጣሚ ነው by the way እንደዚ አይነትም case አለ። Maybe አንድ በቃ like ምንም የሌለው ወንድ ያገባሉ። ገባ? እንደዚህ አይነት የሚፈጠርበት ነገር
ግን ልጁ ያሳያቸዋል። መጥቶ ስራ ቢዝነስ ይዞ ከነሱ በላይ ደግሞ ይይዛል።
እሱ ነው የምልህ እኮ። አንተ አሁን ለምሳሌ okay እንትን ምን ነው የሚባለው? Damn, I don't know በአማርኛ, but hypothetical, okay, ጥያቄ ነው። እሷ ሀብታም ከሆነች አንተ እኔ I know personal case አውቃለሁ እንደዚህ happen ያደረገበት። You know what, in fact ልበለው፣ there's a case I know። ሀብታም ሴት ነበረች። Okay, ሴት እሷ ሀብታም ነች። Maybe እድሜዋ 30፣ 32፣ 33።
የዛኔ።
የዛኔ 34። እና ቤተሰቦቿ አግቡ አግቢ አግቢ እያሉ ይጨቀጭቀዋል። እና እሷ በቃ ትሰማቸዋለች፣ ግን at the same time ደግሞ እየሰማቸውም አይደለም። እና የሆነ time ላይ እዚህ መታ ምናምን ነገር አንድ ወንድ አገኛት። ይሄ Okay, ተገናኙ። እሱ ምንም ነገር የለውም። He's regular guy, like regular ስራ ነው የሚሰራው። እና ተገናኙ። እሷ በጣም ሀብታም ነች፣ ቤተሰቦቿ ሀብታም ናቸው ምናምን በቃ እንደዚህ አይነት ነው። እና ተገናኙ፣ በቃ they like each other፣ ተዋደዱ ምናምን፣ they like each other። ከዛ በኋላ ጋብቻ ምናምን ተደረገ። ግን ከዛ ምንድን ነው የተፈጠረው? እሱ እኔ የተመቸኝ by the way እሱ የተመቸኝ ኦ እኔ እኮ ሚስቴ ሀብታም ነች ብሎ አፉን ይዞ አልተቀመጠም።
እሱም መስራት ጀመረ።
አዎ።
Thank you.
እሷ ያላትን ሀብት ተጠቅሞ ሌላ ነገሮች ላይ invest አድርጎ ራሱን ሰቀለ ማለት ነው። አየህ አይደለ?
Yeah.
በቃ ሴትን ብትሆን by the way ለሁለቱም የሚሰራ ነገር ነው፣ vice versa ማለት ነው። Yeah, I mean አሁን እንደዚህ አይነት situation ከተፈጠረ አንደኛ ለአንተ ሎተሪ ነው፣ ለአንቺም ሎተሪ ነው። በነገራችን ላይ ሴት ልጅም ከሆንሽ ማለት ነው። ገባ አይደለ? So ዝም ብለህ ግን በተለይ ወንድ ከሆንክ ደግሞ since you're like የቤት ባለቤት, you the leader house፣ እንደዛ ስለሆንክ፣ ገባ አይደለ? ሁሌ በቃ like ፈልግ አንተን የሚያሳድግ ነገር። የሚስት ነች፣ አሪፍ ነገር ነው፣ ሀብት አላት፣ ጥሩ፣ ምንም ችግር የለው። እሷ የሰጠች ነገር ተጠቀም። የአንተን life እና የእሷን የሚቀይረውን life ሌላ ቦታ ክተተው። ገባ? እንደዛ ነው ያደረገው። እኔ to me እሱ like he did best thing፣ በቃ ገባ አይደል?
Circumstance ኡም አሪፍ ነገር ነው። Imagine አሁን እሱ እንደዛ ገብቶ በቃ ሚስቴ ሀብታም ነች፣ ቤተሰቦቹ ሀብታም ናቸው ብሎ ቢዘፈዘፍ ላሽ ነው የምትል።
ቢዘፈዘፍ divorce ታደርገዋለች፣ ሌላ ወንድ ትፈልጋለች።
አለቀ።
ገባ አይደል?
አለቀ።
በቃ ራስህ እነዛ ነገር ነው።
Yes, so ቀልጣፋ መሆን አለብህ። ብዙ ጊዜ አንዳንዴ እኔ በጣም የሚያስጠላኝ የአበሻ culture ምን መሰለህ ታሜ፣ አበሻ የሆነ ቦታ ላይ እኔ ሁሌ እለዋለሁ፣ እድሜያቸው 30 ሲገባ አበሻ ወንዶች girlfriend ከያዙ ካገቡ life ኣቸው workout ያቆማሉ።
Comfort zone ገቡ ማለት ነው።
በቃ like እሱን እኮ ነው የምልህ።
Circle ኧ ሲገቡ።
Workout ማድረግ ያቆማሉ፣ socialize ማድረግ ያቆማሉ። በቃ የሆነ ስራም ካላቸው ለእሱ settle አድርጎ ይቀመጣሉ። ከጓደኞቻቸው isolate ሆነ የሆኑ ምን የሆኑና የሆነ በቃ ስታያቸው ፊኛ አክሎ ታገኘዋል። ምንድን ነው ምናምን ስትለው በቃ ወለድን አሁን እኮ በቃ ምናምን። Like እንዴት ነው life ላይ በ30 ዓመት give up የምታደርገው? Like ምን ማለት ነው? እኔ አይገባኝም። ሁሌ የሚገርመኝ ነገር ነው።
ልክ ነህ እኮ፣ አዎ።
እና በቃ ሴቷ እንደሆነ ይዛው በቃ የሆነ በቃ ስታገኛቸው ራሱ የተረበሸ ሰው soul ነው ያላቸው። አዎ እባክህ ሰላም ነው፣ እባክህ ምን ይሆናል፣ እባክህ ምናምን፣ like እንደዚህ ጸጉሩን እያሸ ወንድ ሲያወራ እንደዚህ እያለ እየነገረ ነው በ code። Body language አጥኑ የሰውን። ሰው ሲያወራ በቃ ምናምን እያለ ከለፈለፈብህ የለም የለም።
ስማ፣ You ever had a friend የሆነ time ድሮ አውቀኸው like እያወቅከው በቃ slim fit body ኖሮት የሆነ time ላይ አንድ chick በቃ randomly ያገኘ፣ ተዋወቃት።
ደንቆሮ።
ከዛ በኋላ እልም ብሎ ይጠፋል። እልም ብሎ ከጠፋ በኋላ ከ2 ዓመት 3 ዓመት በኋላ ተመልሰህ ስታየው ፊኛ ክሎላል። ተቆዝሮ፣ ስማ፣ የወንዝ እንቁራሪት አክሎ።
No, በቃ life ኣቸው ላይ give up የሚያደርግ ህዝብ ነው እኔ ያየሁት።
ነገርኩ እኮ በቃ የሆነ time ላይ
Like ማግባት ማለት እኮ give up ማድረግ እኮ አይደለም። ማግባት እንደውም ሚስትህ ስታገባት ለእሷ ብለህ፣ okay, by the way አንድ ነገር ይሄንን ስለ nutrition ና ጤና next episode ላይ ስናደርገው ሴት ልጅ ስታገባና ስትወልድ ለልጆችህና ለሚስትህ መኖር እንዳለብህ እንዳትረሳ።
Next episode, Absolutely, bro.
So የምትበላውን ማየት አለብህ። ዝም ብለህ ተጎዝጉሰ ኦ ዛሬ እንትን ነው ቢራ ልገልብጥ፣ ጥሬ ስጋ ልገልብጥ እያልክ ራስህን በሽታ ውስጥ የምከተው እሱ ነው። በሽታ ውስጥ ከተህ more blood pressure እና diabetes ሲያጠቃ ኦ እንደዚህ ሆኖ ነው፣ እንደዚህ ሆኖ ነው፣ እንደዚህ ሆኖ ነው እያልክ ቤተሰብ ታስቸግራለህ እና ለልጆችህም እንኳን ጊዜ አይኖርህም ለመኖር። ገባህ አይደለ? ራስን take care ማድረግ አለብህ። ብዙ አበሻ ችግሩ ይሄ ነው። በቃ like ገንዘብ ሲሰራ ምግብ ማግበስበስ ነው የሚያውቀው።
Talk about it, bro.
No, ማግበስ like ስጋ በሬ ይምጣ ምናምን ትላለህ።
ቡሌ ላይማ አንደኛ።
ምንም show off እያረክ አይደለም። እዚህ ሀገር የምግብ ሀገር ነው። ምንም ምንም ማለት አይደለም። ገባህ አይደል?
Yeah.
ስለዚህ
ግን if there's oh, ጥሬውንም እየበላህ እኮ ስግድ by the way ጥሬ ስጋ መብላት እኮ አሪፍ ነገር ነው ብቻውን ከበላኸው፣ because ፕሮቲን ነው፣ እልም ያለ ፕሮቲን ነው። ስጋ ፕሮቲን። ግን የሆነ time ላይ balance ካላረከው፣ አሁን ለምሳሌ አንተ ዝም ብለህ ምበላ እያዘውተርክ ምበላ ከሆነና የሆነ time ላይ ማትንቀሳቀስበት ከሆነ ችግር አለ እዛ ላይ። እኔ በሱ እስማማለሁ። Life ለእኔ is all about balance። ገባ? Whatever አንተ የምከተው ወደ አፍህ በጂም ወይም በስፖርት ማታጠፋው ከሆነ እላብ ማወጣልህ ከሆነ problem for me.
Absolutely. ቆይ።
ቅድም እንዳልኩት በቃ ሁሌ
No, ግን ገንዘብ it's not just like በገንዘብ በኪስ ብቻ አይደለም፣ በጤናህም ነው። Couple ሆነ ሁለታችሁ ሆናችሁ በጤናህም ማየት አለብህ። You know, like ዝም ብለህ አንዳንድ couple ኦች አሉ የሚያግበሰብሱ couple ኦች አሉ።
እኔ አንድ ነገር ልበል። አንድ ነገር ቆይ, let me tell you one.
Go ahead.
ሴት ልጅ ሁል ጊዜ ከወንድ በላይ ነው የምንኖረው። ለምን ይመስልሃል? Because ራሳቸውን ይጠብቃሉ።
Absolutely.
አንደኛ እሱ ነው። ሁለተኛ ደግሞ አንተ ሴት ልጅ ስታገባ ሁሌ ታናሽን ነው የምታገባው። ታናሽን ማለት የ5 ዓመት difference አላት። አንዳንድ ደግሞ በቃ ሀብታም ከሆንክ maybe 10 11 ዓመትም ከዛም በላይም ሊሆን ይችላል። So ምንድን ነው ይሄ የሚያመለክተው? አንተ because እንደዛ ስለምታገባ age difference ስላለ አንተ ለልጆች ስትል አንተ እንዳልከው ራስን መጠበቅ አለብህ። ገብቷል? ዝም ብለህ የምታግበሰበስ ከሆነ፣ ያገኘውን ነገር የሚቀርብልን ምትበላ ከሆነ፣ ድራፍቱ የምጨልጥ ከሆነ then ችግር የምታመጣው አንተ ላይ ነው። ልጆች አንተ የወደፊት የ teenage life እያሉ ያንን life experience አታደርጉም። ገብቷል? የሆነ happen ካረገ something happen to you አታያቸውም ማለት ነው። So እነዚህ በጠሯቸው reason በቃ men እንደዛ ነው ሁልጊዜ ማለት ነው። እንደዛ happen ስለሚያደርግ always ምን ጊዜም ማለት ነው ራስን መጠበቅ አለብህ። በቃ ለእነዚህ ለሁለቱ ምክንያት ማለት ነው። እኔ እንደዛ ነው ማስበው። So what like ሁል ልክ በዚህ መንገድ አስበው። እሺ፣ አንድ ነገር ልበል። ሁል ጊዜ I swear to God, like okay, comment ላይ የፈለጋችሁትን በሉ፣ ግን ይሄ I swear to God fact ነው።
Go ahead.
Fact ነው።
Yeah, it's okay. Go ahead.
I'm sorry to say this because እኔ ያየሁትን ነገር የምናገረው። ሁልጊዜ ስትመለከት ከአንድ ከቤት household, I swear to God, መጀመሪያ it's always አባት ነው የሆነ ችግር የሚደርስበት አይደለ?
Absolutely.
Because ቅድም ብየዋለሁ፣ ጠቀሸዋለሁ። የሆነ time ላይ በቃ diet ኣቸው ወይ you know what I mean, like በዚህ ምክንያት ማለት ነው። እና ይሄንን ብዙ ጊዜ ማገናዘብ እንረሳለን፣ especially young generation ማለት ነው። በእኛ እድሜ ያሉ ወይም ከኛም በታች ያሉ generation Z። So እንዴት ነው የምቀየረው ካልከኝ፣ yes, አበሻ ስንባል በጣም ስጋ እንወዳለን፣ ጥሬ ስጋ እንወዳለን፣ ጮማም እንወዳለን። በዚህ አጋጣሚ ገባ አይደለ?
Oh my God.
Like so diet ኣችን ካልቀየርክ, by the way, this should be
Yeah, ይሄ በሰፊው እናወራበት።
But anyways, ገባ አይደል? ምለው ገብቷል አይደል?
Yeah, ገባኝ። ግን let's stick to money, like so አንተ ምን ትላለህ? ወንድ more ቢሰራ ይሻላል ወይ ሴት more ቢሰራ ይሻላል?
በዚህ generation because
Or እኩል ቢሰሩ like within the same range Okay.
ወደዛ እየመጣው ነው። አዎ፣ ወደዛ እየመጣው ነው። በዚህ generation 2024 ነው በእኛ፣ በሀገር ቤት 2016 17 ልንገባ ነው September ላይ አይደለ? አለማችን ተቀይሯል። እንደ ድሮ አይደለም አይደለ? So አለማችን ስለተቀየረ ገንዘብ የመስራት እድል ሴቶችም ስላገኙ አሪፍ ነገር ነው። በነገራችን ላይ በጣም አሪፍ ነገር ነው። ይስሩ፣ እንዲሁም ይርዱን እኛንም አንዳንዴ you know what I mean? So ይሄን እድል ስላገኙ ሁለቱም ቢሰሩ እኔ ምንም ችግር የለብኝም። ሴትም ስትሰራ፣ እኔ ሴት ልጅ ስትማርና ራሷን ስትችል በጣም ደስ ይለኛል። I respect. ግን ያንን የተማርሽበትን ገንዘብና የተማርሽበትን ዲግሪ እንዴት ነው የምታራመጂው? የአንቺ ኃላፊነት ነው። ገብቷል? Conflict ሳይፈጠር ማራመድ ከቻልሽ አሪፍ ነገር ነው። ግን ገንዘብ መስራት ላይ ስንመለከት እኔ በሁለቱም በኩል ሳየው ወንድም ሴትም equal ይስሩ፣ ምንም ችግር የለብኝም። እንዴት ነው ሁለታችሁ አብራችሁ የምታራምዱት ሌላ ጥያቄ ነው ለሁላችሁም ማለት ነው። እና እኔ ምንም ችግር የለብኝም። አሁን ለምሳሌ የወደፊት ሚስቴ ከሰራች ገንዘብ አሪፍ ነገር ነው። እንዲሁም እንድትሰራ እኔም encourage አረጋታለሁ። ግን ሁለታችንም as long as የሆነ ጎል ካለን፣ አብረን የምናራምደው ነገር ካለን ለሁለታችንም ይጠቅመናል። ገባ? Understanding ኖሮን mutual respect ኖሮን የምናራምደው ነገር ካለ በጣም አሪፍ ነገር ነው። ግን ደግሞ at same time ደግሞ ሌላ ደግሞ ታሪክም አለ። አንድ ሴት you never know who you gonna end up with። አንድ አሁን ሀብታም ሴት ልታገኝ ትችላለህ ከአንተ በላይ ምሰራ። በቃ እንደዚህ አይነት የሚፈጠርበትም ጊዜ አለ። እና እሷም እንደዚህ አይነት ካጋጠመች yes, ከእሷ ትንሽ ነገር የምታሳየን ውሰድና የራስን ነገር ፈልግ። ወንድ ስንባል naturally leader ነን፣ አለቀ። እቤት መምራት የምንችለው እኛ ነን። ቤተሰብን መጠበቅ የምችለው አንተ ነህ፣ ወንድ ነህ። በወንድነት በቃ እሱ respect
ግን leadership የምትይዘው household ገንዘብ ሲኖር ነው።
Yes.
እስማማለሁ።
Yeah, ገንዘብ ሳይኖር ምንም lead ማድረግ አትችልም።
ባዶ ቂጥንማ እንዴት አድርገህ ነው የምታደርገው? እሱ የታወቀ ነገር ነው።
እሱን እኮ ነው።
Yeah, መጀመሪያ ሲጀመር ምን አባት ታደርጋለህ? ቤተሰብ የምመሰረተው ገንዘብ ሳይኖር?
እሱን እኮ ነው የምልህ።
ያማል ለራስህ የምበለው እዛ ጋር የአዳም አጥንትን እየፎከትክ ምን አባ ነው ተርበህ እንዴት ነው ቤተሰብ የምታስተዳድረው?
That's it. እሱን እኮ ነው የምልህ።
በቃ like doesn't make sense፣ ገባ? Yes, absolutely ገንዘብ መኖር አለብህ። ወንድ ልጅ ሲባል ቅድም እኮ አልኩት እኮ፣ ወንድ ስትሆን ለአንተም በወንድነት የምትከበረው፣ respect የምታገኘው ገንዘብ ሲኖር ነው። አለቀ። ይሄ time and time again ስማ፣ ይሄ ስንተኛ episode ኣችን ነው?
100 by the way 103።
103፣ 104 አይደል?
አዎ፣ 100 ምናምን ገብተናል።
ስንቴ ነው ያወራነው?
አዎ።
ወንድ ልጅ respect የሚያገኘው ገንዘብ ሲኖረው ነው። አለቀ። ቤተሰብ ከፈለክም ገንዘብ ካለ ነው ቤተሰብ ማስተዳደር የምትችለው። Period. በቃ that's it.
I think best way ብለሃል። ብዙ tangent ኦች ሄደናል conversation ላይ። እንደምንለው ብዙ አንዳንዴ we get conflicted because culture wise ጓደኞች ያገቡ እኔም ላግባ አለ፣ ኦ ቤተሰቦቼ force አረጉኝ ላግባ አለ ሳትደራጅ፣ ወይንም ዝም ብለህ በቃ ኦ እኔ አሁን ተምሬ ጨርሻለሁ so ላግባ ምናምን አለ። እና ብዙ ሰው ሳይደራጅ ተጋብቶ ያው መልሱን እናውቀዋለን። Most of the time money issue ይኖራል። Money issue ደግሞ ወደ divorce ይመራሃል ማለት ነው። So ቤትን ማስተዳደር ከፈለክ leadership ሲኖር መጀመሪያ understanding money wise የ money flow የት እንደሚሄድ፣ ያንተ ገንዘብ የት መጥቶ የት እንደሚሄድ ማወቅ አለብህ።
Yes, sir. Absolutely,
እሱን ካወቅ lead ታረጋለህ ቤት። ሚስትህም ታምናሃለች በገንዘብ፣ በእሷም ገንዘብ ዘላም አምና ይህንን እንዲናርግበት ይህንን እንደዚህ ያርግበት ይመጣል።
There you go.
ሴት understand እንዲያደርግ ከፈለግ I think financial literacy ለወንድ ልጅ mandatory ነው። ብዙ ሰው ገንዘብን የ financial literacy የለውም because ከየት መጥቶ ከየት እንደወጣ አያውቀውም። ኦ አንዳንድ ሰው እንደዚህ የሚል ታውቃለህ አይደል? ብሩ አልያዛለኝ አልበረክት አለኝ። Yes, because ዝም ብለህ you don't know what to do with it፣ ገባህ አይደለ? መጥቶ አንተ ጋር ወዲያው ትሰጠዋለህ። ከመምጣቱ በፊት spend ታደርገዋለህ። እና leadership የሚኖረ ይሄን ቤት ልክ እንዳለው ሴት ማውራት skill እንዳለብህ ወንድ ልጅ ብዙ skill ያስፈልገዋል። ብዙ ብዙ skill back pocket ውስጥ ማድረግ አለብህ፣ which is one of them is financial literacy።
Yes, sir. Absolutely.
እሱን ካላወቅ ዝም ብለህ ገንዘብ እየበተንክ ስመጣ ለልጆች ማጠቅም፣ ለሚስት ማጠቅም፣ ከዛ በኋላ የሚፈጠረውን ወሬ እናውቀዋለን፣ which is ላሽ ብላ ትሄዳለች።
ለማንም አትሆንም። በዚህ አጋጣሚ ለእናትና አባትም አትሆንም።
አዎ፣ ላሽ ብላ ትሄዳለች። እና ብዙ ሰው like እናትና አባቱንም መርዳት የሚያቅተው እኔ ገንዘብ የለኝም ምናምን የሚለው ለእናትና ለአባቱ ለዚህ ነው። Because እየሰራ አይደለ እንዴ ይለዋል እናትና አባት። እየሰራ እንዴት ገንዘብ የለህም ይላሉ። ብዙ
ለጫት ግን ገንዘብ አለው። ይሄ ጉንጩ እስኪቆጠር ድረስ ወትፎልህ ለእሱ ግን ገንዘብ አለው።
Exactly, ለእሱ አለው፣ ለሌላ ነገር አለው። ብዙ ትላልቅ ሰዎች they understand because እየሰራ እንዴት ነው ገንዘብ ማያዝልህ ካሉ እና ቤተሰብ ገንዘብ ከጠየቀ የለኝም የምትል ከሆነ because there is nothing better than እናትና አባት ወይ ቤተሰብ ጠይቆ ገንዘብ ዝም ብለህ እንዲህ አርግልኝ ሲሉ ስታረግላቸው that is the best fucking feeling እዚህ ዓለም ላይ።
I think
አለቀ።
ግን እኔ I think አንድ ነገር ልበልና በዚህ ነጥብ Life is about በቃ ለእኔ balance ነው።
አለቀ። Yeah, go ahead.
ሁላችንም የሆነ ነገር አለን፣ ሱስ አለን። ሱስ ስል like it could be like negative ሱስ ሊሆን ይችላል፣ positive ሱስ ሊሆን ይችላል። ግን በቃ like ሁሉን ነገር balance ማድረግ ከቻልን በጣም አሪፍ ነገር ነው ብዬ አስባለሁ። አሁን ለምሳሌ አንድ ሰው የሆነ የሲጋራ ሱስ ካለበት እሱን quit ለማድረግ በጣም ይከብደዋል።
በጣም።
ግን ደግሞ ሱስም ኖሮበት ግን ትልቅ ስራ የሚሰራ ሰው አለ፣ ሀብታም የሆነም ሰው አለ። ገባ? ግን አሁን ለምሳሌ ሱስ ኖሮብህም፣ የሲጋራ ሱስ ኖሮብህም እሱን ሲጋራውን እየሳብክ ሌላ ነገር ማድረግ ከቻልክ፣ ማለት ቤተሰብ ከረዳ በጣም አሪፍ ነገር ነው። That's what I'm saying, balance ስልህ አየህ አይደለ? አርገው በቃ it's okay። አንዳንዴ በቃ life unpredictable ነው፣ የሚገጥምን አታውቅም። ካለብህ ግን በቃ it's okay, just balance it out። ምረዳ ከሆነ፣ ሰው ምረዳ ከሆነ፣ ቤተሰብ ምረዳ ከሆነ አሪፍ ነገር ነው። ግን ደግሞ ዝም ብለህ ዝፍቅ ብለህ ደግሞ ሱሱ ከገባበትና ያንን responsibility ን አፍረጥርጠህ ከጣልከው ችግሩ ያንተ ነው። ገባ?
To the point where ቤተሰብ lose እስክታረግ ድረስ።
እስክታረግ ድረስ፣ ቤተሰብ እስኪያፍርብህ እስኪሰብድ ድረስ፣ ቤተሰብ እንደ ባዕድ እስኪያዩ ድረስ እዛ ደረጃ ከደረስ ደግሞ ችግር አለ።
If you notice እኮ ብዙ ቤተሰብ እኮ የሚበትነው እኮ ሴት ልጅ ጥላ የምትሄደው እኮ reason ኡ እኮ ገንዘብ ስለሌለ ነው። ሌላ ወሬ እኮ የለው። ገንዘብ lose አርገ የሆነ ቦታ ላይ የገንዘብ issue ሲኖርባቸው chick ኦች አይሰሙም። Chick መሰቃየት አይፈልግም። ሁሌ ከልጅነታቸው pampered ተደርገው ስለሚያድጉ ለምን አባ ነው አምጥተህ ቤት አስቀምጠህ የምታሰቃያት? ገባህ አይደለ? ስለዚህ ብዙ ብዙ ቦታ like oh ሴቶች ናቸው initiate የሚያደርጉት divorce ይባላል። Yes, because of your dumbass፣ አንተ የአንተ ጥፋት ነው። ገንዘብ ስለሌለ፣ ማሟላት ስለማልቻልክ፣ የሆነ ነገር ማሟላት ስላቃተ ነው እንጂ ሴቶች እንዳልነው ሁሉን ነገር ካሟላው ሁሉ ነገር ተዘግዝቆ ይሰጣል።
ትልቅ ነገር ነው ያልከው። መጀመሪያ initiate የሚያደርጉት እነሱ ናቸው አልክ ሴት divorce። እውነት ነው። ለሰርጋቸውም initiate የሚያደርጉት መጀመሪያ እነሱ ናቸው። ለፍቅርም አንደኛ ናቸው፣ divorce በማድረግ አንደኛ ናቸው። By the way. You realize that አይደለ?
Exactly.
So yeah, ፍቅርም ከፈለጉ ወዲያውኑ አንተ potential ካለ እዛው አፈፍ ነው የሚያደርጉ። ገብቷል። እኔ this is በቃ like ምንም የሚደበቅ ነገር አይደለም። By the way, ሴት ልጅ ከፈለገች መጀመሪያም አንተን sign የምታሳይ እሷ ነች። አንተ አይደለም pick የምታደርጋቸው፣ እነሱ pick የሚያደርጉ። So at same time ደግሞ ቅሬታም ካለባት፣ ብስጩምነትም የምታሳያ ከሆነ፣ እቤት ውስጥም ማይሟላ ነገር ካሳያሃት እሷ ነች መጀመሪያ ሄዳ court ሄዳ ማንሳት ነግረ ጸጥ ብላ divorce ገሽታ ስትመለስ ፖስታ ቤት ፖስታን ከፈት አድርገህ ስታየው paper በግብዳ ከላይ ታይቶ divorce Supreme Court ምናምን ሲልለ ያኔ አንተ ወይኔ ምን አደረኩ ትላለህ።
ያ paper ይመጣል። Served.
መጀመሪያ ጥፋቱን አጥፍተሃል። የአንተ ነው ጥፋቱ። አስደስታታል፣ አላስደሰትካትም። የምፈለገውን ነገር አሟልታላታል፣ አላሟላላትም። በቃ ራስህ
That's true, that's true.
በቃ ራስህ ሰው
Yeah, እዛ ላይ እዚህ ላይ ማጠናቀቅ እንችላለን።
እናጠናቀው yeah.
Guys, like እያረጋችኋት ቪዲዮን አሁን እስካሁን እያያችሁ like ካላረጋችሁት like አድርጉት። እንዳለው አልጎሪትሙ ስለሚረዳው እና ስለምናድግ እና $2000 እንድንሰጣችሁ ስለምታውቁ like አድርጉት። Subscribe ካላረጋችሁም subscribe አድርጉ። አስተያየት ካላችሁ comment አድርጉታች። ምንድን ነው፣ እውነታችሁን ነው፣ የዛሬው አናዶኛል፣ ምን አባታችሁ ነው የምትሉት?
ቅሬታም ካላችሁ አዎ፣ ሁሉ ነገር Positive negative comment አሳውቁን።
ሁሉን ነገር ጻፉ። ችግር የለም።
ችግር የለም። እኛ እንመልስላችኋለን።
እና Idea ም ካላችሁ idea ሁሌ እላለው፣ ግን አንዳንዳቻችሁ idea የምትሰጡት brief ስላልሆነ ነው ያልሰራንበት። በደንብ ይሄ ማለት ምን ማለት ነው ብላችሁ በደንብ አስረዱን። ስለዚህ ቪዲዮ እንድንሰራበት ያው እንደምታውቁት እዚህ ጋር እናቆማለን። ታም የምትለው አለ last minute?
ምንም ነገር የለም። በቃ ጨርሰናል። በነገራችን ላይ ያው እሱ እንዳለው like ና subscribe እያደረጋችሁ እያደግን ነው። 10,000 እየገባን ነው። ሌላም milestone ስንገባ 20 ሺህ፣ 100,000፣ whatever በቃ በ segment ኡ እያለፍን ስንመጣ ሁሌ giveaway እናደርጋለን።
50
Because እናንተንም የእኛን ቤተሰብ ለማስደሰት ስለምንፈልግ giveaway እናደርጋለን በተቻለ መጠን ማለት ነው።
Yes, sir.
ማለት ነው። በዚህ በመቀጠል ደግሞ በሌላ ቪዲዮ እንገናኛለን። ቤተሰብ Like እና subscribe እያደረጋችሁ በያላችሁበት መልካም ጊዜ።
ጨርሰናል።
አዲስ አበባ ናችሁ፣ አውስትራሊያ፣ አሜሪካ፣ ለንደን፣ ፓሪስም ናችሁ። በጣም by the way ስናየው እንትናችንን analytic ኡን ስናየው በየቦታ ዱባይ ላላችሁ፣ በተለይ ዱባይ by the way አረብ ሀገር ላላችሁ በጣም thank you። እናንተ ናችሁ loyal fan ኣችን፣ በጣም እናመሰግናለን።
አትላንታ እንመጣለን። By the way እንዳረሳችሁ።
እንመጣለን። Of course አትላንታ እንመጣለን።
አትላንታ እንገናኛለን።
Yes, መታወቅ ከፈለጋችሁ እንተዋወቃለን። ቤተሰብ በያላችሁበት ሰላምና ጤና ይብዛላችሁ። ታሜ ሚኪ ነው።
Peace out.
ቻው።